የኤልቲቪ ጋዜጠኛዋ ቤተልሔም ታፈሰ የስራ መልቀቂያ ማስገባቷ ተሰማ።
ብትነግሪን።
የእኔ ፕሮግራም ላይ በጣም በርካታ አስተያየት ነው የሚሰጥ። በጣም ብዙ ነው። በነገራችን ላይ በቅጥነቴ አብዛኛው honestly እኔ ደግሞ ማምር ልጅ ነኝ ብዬ ራሴን ተቀብያለሁ። ቁመቴ በጣም ያምራል በዓለም መስፈርት። Honestly በጣም ረጅም ነኝ፣ ቀጭን ነኝ፣ የደረቴ አጥንት ያምራል፣ ቆዳዬ በጣም ንጹህ ነው። Honestly አይኔ በጣም ያምራል። ስለዚህ ቢያንስ 70% ድረስ የዓለም የፋሽን ኢንዱስትሪዎችን ባንኳኳ ሊያስከፍትልኝ የሚችል ነገር አለ። እርስዎ 90 ዲግሪ ነው የዞሩት። እንደ ድርጅት ወይም በሆነ ኃይል ያስፈራራዎት ሰው አለ እንዴ?
እኔ ከየትም ወዴትም 90 የሚሆን ያልሽውን ዲግሪ መዞሬን አላውቅም፣ ዞርኩ ብዬም አላስብም።
ጭንብሎትን ቁጭ አድርጉ እንጂ በኢትዮጵያዊነት ጥብቆ ውስጥ ገብተው ስንገልጠው ይሄ ጭንብል አክራሪ ሆኖ ስላገኘን ለምን ቁጭ አድርጓት ምቺ ኢትዮጵያዊ የምትባለው ነው። ስለዚህ እባክዎ ጭንብሎትን ቁጭ አድርጉና አማራ ብቻ ይሆኑ እያልኩት። ባለፈው ጊዜ ስጠይቆት ፈላስፋ ብዙ አያፈቅርም ያፈላስፈዋል። እሱ ምን የት ያውቅበታል ፍቅር ፈላስፋ ቢጤ ነው። አቶ ጀዋር አምባገነን ናቸው እና ሁሉን ነገር አውቃለሁ ባይ ናቸው ተብሎ ነው የሚታሙት። እርስዎ በምርጫ ቢሸነፉ እፍርታ የሚያስብሎትን አምባገነን አይሆኑም?
ኢትዮጵያ በመፈክር አትፈርስም፣ በመፈክር አትቀጥልም። ምርጫውን ነገ ካረጉት እንሳተፋለን፣ ነገም ካረጉት እንሳተፋለን። ካራዘሙት ደግሞ በእኛ ውይይትና በእኛ ድርድር በእኛ ንግግር።
ምናልባት ኦቦ ለማ መገርሳ ወደ እናንተ ፓርቲ ሊቀላቀሉ የሚችሉበት ሁኔታ አለ ተብሎ በስፋት ነው የሚነሳው። እዚህ ላይስ?
ኤልቲቪ ጋዜጠኛዋ ቤተልሔም ታፈሰ የስራ መልቀቂያ ማስገባቷ ተሰማ። ሳምንታዊ በሆነው ኤልቲቪ ሾው በተሰኘው ፕሮግራም ላይ እንግዶችን ይዛ የምትቀርበው ጋዜጠኛ ቤተልሔም ለእንግዶቿ የምታሳየው ንቀትና ያለ ዝግጅት ድፍረት የተሞላበት አጠያየቋ መነጋገሪያ ሲያደርጋት ከርሟል። ይህንን መነጋገሪያ ሆና የከረመችበትን ስራ በገዛ ፍቃዷ ለመልቀቅ ደብዳቤ ማስገባቷ ተሰምቷል። በመልቀቂያ ደብዳቤዋ ላይም በተለያዩ መንገዶች ከውጭ እየደረሰብኝ ያለውን ፈተና ተቋቁሜ ብሰራም ከውስጥ እየገጠመኝ ያለውን ጫና ከዚህ በላይ ታግሼ ለመስራት ስለማልችል በገዛ ፍቃዴ ስራዬን ለቅቄያለሁ የሚል ይዘት እንዳለው በማህበራዊ ሚዲያ ላይ ሲዘዋወር ተመልክተናል። በዚህ ሳምንት ከኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ ጋር ልታደርገው የነበረው ቃለ መጠይቅም ከሷ አቅም በላይ በሆነ ምክንያት መሰረዙም ተነግሯል። ይህ መረጃ ከወጣ በኋላ አንዳንዶች ሀሳቧን እንዳትቀይር፣ እንደሷ አይነት ዋልታ ረገጥ አስተሳሰብ ያላቸው ጋዜጠኞች ኢትዮጵያ አያስፈልጓትም ሲሉ፣ አንዳንዶች ደግሞ የጣቢያ ለውጥ ልታደርግ ነው፣ ከኤልቲቪ ወጥታ ወደ ኦኤምኤን ልታመራ ነው የሚል ግምታቸውን እያስቀመጡ ነው። ከሰሞኑ በኦኤምኤን ቴሌቪዥን ጣቢያ አቶ ጀዋር መሐመድና አቶ ልደቱ አያሌው በወቅታዊ የሀገሪቱ ሁኔታ ላይ በጣቢያው የፕሮግራም ክፍል ኃላፊ በአቶ ግርማ ጉተማ ጠያቂነት ከቀረቡ በኋላ አነጋጋሪና አወዛጋቢ በሆኑ ጉዳዮች ላይ ፕሮግራሙን ለማስቀጠል መፈለጋቸው ተሰምቷል። ሆኖም ግን ለቦታው የሚመጥን እንደ ቤተልሔም አይነት ሰው ስላልተገኘ ጠያቂ የፕሮግራም ክፍል ኃላፊ፣ ተጠያቂ የጣቢያው ባለቤት ሆኗል። ስለዚህ ቤቲ ወደ ኦኤምኤን ነው ቀጣይ ማረፊያዋ የሚሉም አልጠፉም። ኤልቲቪ በቴሌቪዥን ስርጭት ኤልቲቪ ለላቀ ሕይወት የሚል መሪ ቃል ይዞ ሲመጣ ብዙዎች ካሉት የቴሌቪዥን ጣቢያዎች ጥሩ ተፎካካሪ ይሆናል የሚል እምነት ጥለውበት ነበረ። አብረው ጣቢያውን ያለመዱ ባለሙያዎችም ሲናገሩ የነበረው ይህንኑ ነበር። ሆኖም ግን ለረዥም ጊዜ በቁም ነገር አዘል ፕሮግራሞቹ የሚታወቀው ኤልቲቪ በኢትዮጵያ የመጣውን ለውጥ ተከትሎ ራሱን በድንገት በዘርና በብሔር ጽንፍ ሰንጓል በሚል ይወቀሳል። በ22 ሚሊዮን ብር ኢንቨስትመንት ስራ የጀመረው ኤልቲቪ በሰራተኞች አያያዝ፣ ሰብአዊ መብት ጥሰትና በተለያዩ የካሳ ክፍያዎች ሽሽት እንዲሁም በሌሎች ተያያዥ ጉዳዮች በድርጅቱ የነበሩ ሰራተኞችን ጨምሮ ከ23 በላይ ሰዎች በሰባት የወንጀል ዘርፎች ክስ መስርተውበት እልባት ያገኙ የተፈረደላቸውም እንዳሉ ይታወሳል። እንዲሁም ደግሞ አለምንም ሆድ ይፍጀው ብለው ከጣቢያው የለቀቁ ሰራተኞችንም ያስተናገደ ቤት ነው። ከነዚህ መካከል ጋዜጠኛ ተመስገን መንግስቴ በኤልቲቪ የዜና ክፍል ኃላፊና የፕሮግራም ኃላፊ ሆኖ ሲሰራ ከቆየ በኋላ ስለታገቱት የደንቢዶሎ ዩኒቨርሲቲ ተማሪዎች የተሰራው ትንታኔ ተኮር ፕሮግራም ማስታወቂያው ከተላለፈ በኋላ ሙሉ ዝግጅቱ ለሕዝብ መድረስ የለበትም ተብሎ በአስቸኳይ እንዲቆም ሲደረግ በራሱ ፍቃድ ወደ ስራ ገበታው በድጋሚ አልተመለሰም። ዘወትር ረቡዕ ምሽት በሚቀርበው ኤልቲቪ ሾው ላይ የተለያዩ እንግዶችን ይዛ የምትቀርበው ጋዜጠኛ ቤተልሔም ታፈሰ ከሌሎቹ የኤልቲቪ ሰራተኞች በተለየ ከፍተኛ ተከፋይ እንደሆነችና ልዩ እንክብካቤ እንደሚደረግላት በተለያየ አጋጣሚዎች ሲሰማ ነበር። አስገባች በተባለው የስራ መልቀቂያ ላይ ግን የውጭ ተጽዕኖዎችን ለመቋቋም ብችልም የውስጡ ግን ከአቅሜ በላይ ሆኖብኛል ስትል ገልጻለች። ከውስጥ ከዚህ ቀደም ይንከባከቧት የነበሩና ከፍተኛ ስፍራ ይሰጧት የነበሩ የፕሮግራም ክፍል ኃላፊዎች አሁን ላይ ተቀይረው ነው ወይስ ደግሞ በምክንያትነት የቀረበ የሚለው ሌላኛው መጣራት ያለበት ጉዳይ ነው። ጋዜጠኛ ቤተልሔም ታፈሰ ከውጭ ይደርስብኛል የምትላቸው ትችቶች፣ በምታቀርባቸው እንግዶች ላይ የምታሳየው ንቀትና የአጠያየቅ ስልቷ ክብረ ነክ ነው በሚል እንደሆነም ይታወቃል። በተለይ ደግሞ በጋዜጠኝነት ሙያ ውስጥ እንዲህ አይነት ነገር ተገቢ አይደለም ብለው አጥብቀው የሚተቿትና የሚሞግቷት ሰዎች ቢኖሩም ለአንዳቸውም በዚህ ምክንያት ነው በሚል ምላሽ ሰጥታ አታውቅም። አንዳንዶችን በብርቱ ተንከባክባ ስትጠይቅ፣ ሌሎቹን ግን ክብረ ነክ በሆነ መልኩ ስታነጋግር መቆየቷ ይታወሳል። በተለይ ደግሞ ቤተልሔም አነጋጋሪ ከነበረችባቸው ጉዳዮችና ምናልባትም ከፍተኛ መነጋገሪያ እንድትሆንና ጥርስ ውስጥ እንድትገባ ካደረጋት ነገሮች መካከል ልናነሳ የምንችለው ከዶክተር ደሳለኝ ጫኔ ጋር ያደረገችው ቆይታ ነው። በወቅቱ የአማራ ብሔራዊ ንቅናቄ ሊቀመንበር የነበሩት ዶክተር ደሳለኝ ጫኔን ያቀረበችበትና ጥያቄዎቿን የሰነዘረችበት መንገድ ተገቢ አይደለም፣ እሳቸው የሚመሩትን ፓርቲና ፓርቲው እወክለዋለሁ የሚለውን ሕዝብ አዋርዳለች በሚል መነጋገሪያ ሆና ከፍተኛ ዛቻና ማስፈራሪያም ሲደርስባት እንደነበር እሷም ከቢቢሲ አማርኛ ጋር በነበራት ቆይታ ይፋ አድርጋለች። በዚሁ ቆይታዋ የምጸጸትበት ነገር የለም፣ ዶክተር ደሳለኝም የሚያምኑበትን ነገር ነው የተጠየቁት። ጥያቄው አፋጣጭ ባህሪ አለው፣ መልስ እስካገኝ ድረስ ወትውቻቸዋለሁ፣ እሳቸውን ለመጉዳት ግን ያደረግኩት ነገር የለም ስትል ምላሽ ሰጥታ ነበር። ከዚህ ቃለመጠይቅ በኋላ በእሷ ላይ ጥቃት እንዲደርስ ፌስቡክ ላይ ከፍተኛ ቅስቀሳ መደረጉንና ስልኳንም ስደቧት እየተባለ እንደተበተነ፣ የግድያ ዛቻም እንደደረሰባት ከቢቢሲ ጋር ባደረገችው ቆይታ ተናግራ ነበር። በዚህ አነጋጋሪ ቪዲዮ የኢትዮጵያ ብሮድካስት ባለስልጣንም የተደረገው ቃለ ምልልስ ወደ አንድ ብሔር ያደላ ነው ሲል ወቅሶ ከዩቲዩብ ላይ እንዲወርድ ማድረጉ ይታወሳል። የተለያዩ እንግዶችን ይዛ በምትቀርብበት ኤልቲቪ ሾው ላይ አነጋጋሪነቷ ከቀን ወደ ቀን የጨመረው ቤተልሔም ታፈሰ በአንድ የበዓል ዝግጅት ላይ ቀርባ 70% ሞዴል ለመሆን የሚያስችላት ቁመናና ተክለ ሰውነት እንዳላት መግለጿ ለተከታታይ ቀናት ያላባራ ትችትና አስተያየት እንዲወርድባት ምክንያት ሆኖ ነበር። በተለይ ደግሞ ጋዜጠኛ ቤተልሔም ታፈሰ ከአክቲቪስትና ፖለቲከኛ ጀዋር መሐመድ ጋር በተለያየ ጊዜ ባደረገችው ቃለ መጠይቅም የተለያዩ አስተያየቶች ተሰንዝረውባታል። አሜሪካ ስትሄድ በጀዋር መኪና ተሸኝታ ወደ ሱቅ ጎራ ብላ ሸማምታ ትመጣለች። እዚህም ቤተኛ ናት። ጣቢያውንም እንዲገዛው ከሚፈልጉ ሰዎች መካከል ግንባር ቀደም ናት የሚሉም የውስጥ አዋቂ መረጃዎች ወጥተው ነበር። ምህንድስናና ፋርማሲ ያጠናችው ቤተልሔም ታፈሰ ከሃይማኖታዊ ጉዳዮች ቃለመጠይቅ በማድረግ ነበር ካሜራ ፊት መታየት የጀመረችው። ከሃይማኖታዊ ቃለመጠይቅ ወደ ፖለቲካዊ ይዘት ቃለመጠይቅ የተሸጋገረችው ቤቲ ለዓመታት የቆየችበትን ኤልቲቪን ለመሰናበት መልቀቂያ አስገብታለች። ቀጣይ ማረፊያዋ እንደተገመተው ኦኤምኤን ነው ወይስ ሌላ? በቀጣይ የምንነግራችሁ ይሆናል። ሆኖም ግን ለረዥም ጊዜ በቁም ነገር አዘል ፕሮግራሞቹ የሚታወቀው ኤልቲቪ በኢትዮጵያ የመጣውን ለውጥ ተከትሎ ራሱን በድንገት በዘርና በብሔር ጽንፍ ሰንጓል በሚል ይወቀሳል። በ22 ሚሊዮን ብር ኢንቨስትመንት ስራ የጀመረው ኤልቲቪ በሰራተኞች አያያዝ፣ ሰብአዊ መብት ጥሰትና በተለያዩ የካሳ ክፍያዎች ሽሽት እንዲሁም በሌሎች ተያያዥ ጉዳዮች በድርጅቱ የነበሩ ሰራተኞችን ጨምሮ ከ23 በላይ ሰዎች በሰባት የወንጀል ዘርፎች ክስ መስርተውበት እልባት ያገኙ የተፈረደላቸውም እንዳሉ ይታወሳል። እንዲሁም ደግሞ ዓለምንም ሆድ ይፍጀው ብለው ከጣቢያው የለቀቁ ሰራተኞችንም ያስተናገደ ቤት ነው። ከነዚህ መካከል ጋዜጠኛ ተመስገን መንግስቴ በኤልቲቪ የዜና ክፍል ኃላፊና የፕሮግራም ኃላፊ ሆኖ ሲሰራ ከቆየ በኋላ ስለታገቱት የደንቢዶሎ ዩኒቨርሲቲ ተማሪዎች የተሰራው ትንታኔ ተኮር ፕሮግራም ማስታወቂያው ከተላለፈ በኋላ ሙሉ ዝግጅቱ ለሕዝብ መድረስ የለበትም ተብሎ በአስቸኳይ እንዲቆም ሲደረግ በራሱ ፍቃድ ወደ ስራ ገበታው በድጋሚ አልተመለሰም።
ከሃይማኖታዊ ቃለ መጠይቅ ወደ ፖለቲካዊ ይዘት ቃለ መጠይቅ የተሸጋገረችው ቤቲ ለዓመታት የቆየችበትን ኤልቲቪን ለመሰናበት መልቀቂያ አስገብታለች። ቀጣይ ማረፊያዋ እንደተገመተው ኦኤምኤን ነው ወይስ ሌላ? በቀጣይ የምንነግራችሁ ይሆናል።